ሰላም ውድ የጎዶልያስ ኤሌክትሮኒክስ የዩቲዩብ ተመልካቾቻችን፣ በጎዶልያስ ኤሌክትሮኒክስ የዩቲዩብ ቻናላችን በመሸጫ ሱቃችን ውስጥ የሚገኙ የተለያዩ የቤት ውስጥ ኤሌክትሮኒክስ እቃዎች ዋጋና አገልግሎታቸውን ለእናንተ የምናቀርብ ይሆናል። አብራችሁን ቆዩ። ውድ የጎዶልያስ ኤሌክትሮኒክስ ተመልካቾቻችን፣ በዛሬው ቪዲዮአችን የተለያዩ የ speaker አይነቶችን ለእናንተ የምናቀርብ ሲሆን ከነዛ መካከል ውስጥ መርጠን በመጀመሪያነት አልፕ ባለ 3 speaker home theater ለእናንተ የምናቀርብ ሲሆን እንደምናየው እዚህ ጋር LED መብራት ሲኖረው በተጨማሪም ደግሞ USB memory card እንደገና Bluetooth AUX ከ TV ጋር ማገናኝተን መጠቀም እንችላለን። ይሄ speaker የሚያወጣው output 75 ዋት ሲሆን ይሄ speaker ባለ 3 tweeter ያለው speaker ሲሆን የ6 ወር warranty ያለው። በተጨማሪም ደግሞ ለእነዚህ speaker ኦች የምናደርግላቸው ጥንቃቄ አብዛኛውን ጊዜ በረሮ እንዳይገባባቸው፣ አቧራ ወይ ደግሞ አይጥ ውስጥ ላይ ገብቶ ገመድ እንዳይበጥስብን ጥንቃቄ ልናደርግላቸው ይገባል። እንደገናም ደግሞ የ power fluctuation ካለ original adapter እና stabilizer ብንጠቀም የተሻለ ነው። ከዛ ግን አልፎ ከተበላሸና ከተቃጠለ የ6 ወር warranty ሲኖረው የ customer ችግርም ከሆነ ደግሞ company ሄዶ በቀላሉ መስተካከል የሚችል እቃ ነው። የዚህ እቃ ዋጋ 8500 ብር ሲሆን ይህንን speaker ከሌሎች እቃዎች ጋር አንድ ላይ ከገዛችሁ የነፃ delivery የምንሰጥ ይሆናል ማለት ነው። አሁን የምናየው ኦስካር speaker ሲሆን ይሄ speaker ባለ 3 ነው። እንደገናም home theater የሚባል ሞዴል ሲሆን ይሄ speaker እንደምናየው ባለ 3 tweeter ነው። እንደገናም እዚህ ጋር LED መብራት አለው፣ ሜኑ አለው። አብዛኛውን ጊዜ እነዚህ ሞዴሎች ለየት የሚሉት የ bass ኣቸውን ወይ ደግሞ treble ኡን መቀየር ስንፈልግ ሜኑ እዚህ ላይ ያላቸው የግድ remote ባይኖረንም ችግር የለውም። በተጨማሪም ደግሞ ይህ speaker እንደምናየው የተሻለ speaker ነው። ከኋላም 3 ጃክ መሰኪያና እንደገናም ደግሞ አንቴና አለው። ከፊት ለፊት memory card እና USB ይቀበላል። ብሉቱዝ ይሰራል። ከቲቪ ጋር connect ማድረግ እንችላለን። ይህ speaker እንደምናየው ሙሉ MDF ሲሆን ከፊት ለፊት ደግሞ ማይካ ነው። እናም ረጅም ጊዜ መቆየት ይችላል። ለዚህ speaker ልናደርግለት የሚገባው ጥንቃቄ ምንድን ነው? አብዛኛውን ጊዜ አቧራ ያለበት ቦታ ወይ ደግሞ በረሮ፣ አይጥ ያለበት ቦታ ላይ ከሆነ ልንጠነቀቅለት ይገባል። አይጥ ካለ አብዛኛውን ጊዜ ገመድ ወይ ደግሞ ውስጥ ላይ ያሉትን ነገሮች እንዳያበላሹብን መጠንቀቅ ይኖርብናል። በተጨማሪም ደግሞ ከዛ ካለፈ የ6 ወር warranty ስላለው በ warranty መስተካከል ይችላል። አብዛኛውን ጊዜ የ power fluctuation ወይ ደግሞ መብራት መዋዠቅ ካለ original adapter እና stabilizer ልናደርግለት ይገባል። ይሄ speaker ዋጋው 8000 ብር ሲሆን ከሌሎች እቃዎች ጋር ከገዛችሁን ከነፃ delivery ጋር የምናደርስ ይሆናል ማለት ነው። አሁን ደግሞ የምናየው ራይዚንግ home theater ሲሆን ይሄ speaker እንደምናየው ባለ 3 ነው። እንደገናም ደግሞ ከላይም ከታችም tweeter ኦች አሉት። ይሄኛው ባለ 6 speaker ሲሆን የ1 ዓመት warranty ያለው፣ እዚህ ጋር ፊት ለፊት ላይ LED መብራቶች አሉት። በተጨማሪም ደግሞ ይሄኛው ትንሽ ልዩነቱ ከሌሎች speaker ኦች ድምፁ አሪፍ ነው። በተጨማሪም ረጅም ዓመት ያስቆጠሩ ሲሆኑ እንደገናም እቃነታቸው አሪፍ ነው። በ quality ነትም ወይ ደግሞ በድምፅ ጥራትም ይታወቃሉ ራይዚንጎች። የዚህ speaker ዋጋ 8500 ብር ሲሆን አብዛኛውን ጊዜ ለእነዚህ speaker ኦች ልናደርግላቸው የሚገባው ጥንቃቄ ቅድም እንዳልኳችሁ አቧራ፣ አይጥ እንደገናም ደግሞ የተለያዩ ነፍሳቶች ውስጥ ላይ ገብተው እንዳያበላሹ ጥንቃቄ ልናደርግላቸው ይገባል። በተጨማሪም ደግሞ አብዛኛውን ጊዜ እነዚህ ከላይ MDF ስለሆኑ ውሃ ወይ ደግሞ እርጥበት ካለበት ቦታ ላይ ልናርቃቸው ይገባል። የ power fluctuation ካለ original stabilizer እና adapter ብንጠቀምለት የተሻለ ይሆናል። በተጨማሪም ደግሞ ይህንን እቃ ስትገዙ ከሌሎች እቃዎች ጋር ነፃ delivery የምናደርግ ይሆናል ማለት ነው። አሁን ደግሞ የምናየው speaker home theater ኦሳካ ሲሆን ይህ speaker እንደምናየው ከፊት ለፊት LED መብራት አለው። Subwoofer ኣቸውም ከጎን ነው። ይሄ speaker flash፣ memory card፣ Bluetooth እንደገናም AUX ይቀበላል። የዚህ speaker ባለ 3 tweeter ሲሆን እንደገናም normal MDF የሚባል body ነው ያላቸው። ከኋላ እንደምናየው ከሆነ ደግሞ አንቴናቸው በገመድ ሲሆን ከሌሎቹ ትንሽ ለየት ያደርገዋል። ሌሎቹ እንደ ጃክ ነው የሚሰካ ያላቸው፣ እነዚህ ግን normal ገመድ ነው ያላቸው። ይሄ speaker የ6 ወር warranty ሲኖረው የዚህ speaker ዋጋ 9000 ብር ሲሆን በተጨማሪም ደግሞ ለዚህ speaker ልናደርግለት የሚገባው ጥንቃቄ አብዛኛውን ጊዜ ከውሃ ወይ ደግሞ እርጥበት ካላቸው ቦታዎች ጋር ልናርቅ ይገባል። እንደገናም ደግሞ የ power fluctuation ካለ original adapter እና stabilizer ልንጠቀምለት ይገባል። በተጨማሪም ደግሞ በረሮ፣ አይጥ እና የተለያዩ ነፍሳቶች ያሉበት ቦታ ላይ ባናደርጋቸው የተመረጠ ነው፣ እቃው ረጅም ጊዜ እንዲቆይልን። በተጨማሪም ደግሞ ከሌሎች እቃዎች ጋር ከገዛችሁ ነፃ delivery የምናደርስ ይሆናል ማለት ነው። አሁን ደግሞ የምናየው LG 1000 ዋት home theater ሲሆን ይህ speaker እንደምናየው ባለ አምስት speaker ነው። ይሄ speaker ከሌሎች ለየት የሚያደርገው እንግዲህ LG ዎች ድምፅ ላይ በጣም ተጠበውና ተጨንቀው የሰሩት speaker ሲሆን ይሄ speaker ከላይም ተነቅሎ ለብቻው መቀመጥ የሚችል ሲሆን እንደገናም ደግሞ አሁን እንደምናየው ባለበት በእግሩ መቀመጥ ይችላል። በተጨማሪም ደግሞ ይህ speaker እዚህ ጋር እንደምናየው DVD player አለው። እንደገናም HDMI የሚቀበል ሲሆን እነዚህን አምስቱንም speaker ኦች በ cable ነው የምናገናኛቸው። Video out ማድረግ ይችላል። እንደገናም ደግሞ Bluetooth፣ FM፣ AUX መስራት ይችላል። ይሄ ዲቪዲ እንደምናየው ትንሽ ከሌሎች speaker ኦች ለየት የሚያደርገው አብዛኛውን ጊዜ ሌሎቹ ላይ ራሱ subwoofer ኡ ላይ ነበረ እንትን የምንለው የምንቆጣጠረው በ remote። ይሄ ግን ዲቪዲው ላይ ነው የምንቆጣጠረው። በተጨማሪም ደግሞ bass ኡ ለብቻ ስለሆነ የሌላ ቦታ ላይ አስቀምጠነው ጥሩ ድምፅ እንዲያወጣልን ማድረግ እንችላለን። ይሄ speaker ከጀርባ እንደምናየው ደግሞ በጃክ መቀበል ይችላል። እንደገናም ደግሞ normal በ cable መቀበል ይችላል። ተጨማሪ speaker ኦችንም መጨመር የምንችል ሲሆን fan አለው። አብዛኛውን ጊዜ ሌሎች speaker ኦች ላይ የማናገኛቸው ነገሮች fan አለው። እንደገናም ደግሞ ረጅም ሰዓት ሳይግል ሳይሞቅ መስራት ይችላል። በተጨማሪም ደግሞ ከላይ ብረት ስለሆነ ወይ ደግሞ ላሜራ ስለሆነ ምንም አይነት ነገር ቢነካው ወይ ደግሞ ቢወድቅበት በቀላሉ ሊሰበር የማይችል speaker ነው። ከስር ደግሞ subwoofer ኡን ስናይ ይሄኛው ሽቦ ነው። አብዛኛውን ጊዜ የሌሎቹን በምናይበት ሰዓት ጨርቅ ሲሆን ይሄኛው ሽቦ በመሆኑ ረጅም ጊዜ መቆየት ይችላል። ከምንም አይነት ነገር ጋር ቢጋጭ ወይ ደግሞ እንትን ቢል በቀላሉ መሰበር አይችልም። የዚህ speaker ዋጋ 68 ሺህ ብር ሲሆን ከሌሎች እቃዎች ጋር ደግሞ ስትገዙ ነፃ delivery የምናደርስ ይሆናል ማለት ነው። ውድ የጎዶልያስ ኤሌክትሮኒክስ የ YouTube channel ተመልካቾቻችን፣ የዛሬው ቪዲዮአችን ይህንን ይመስል ነበረ። ማንኛውንም አይነት የቤት ውስጥ የኤሌክትሮኒክስ እቃዎች ማግኘት ከፈለጋችሁ በሶስቱም አድራሻችን በቁጥር 1 ፊጋ መስቀለኛ፣ በቁጥር 2 ሳሊተ ምሕረት ተፈዘር የገበያ ማዕከል፣ በቁጥር 3 ደግሞ ቡራዩ ኬታ መድኃኔዓለም ሊያገኙን ይችላሉ። በተጨማሪም ደግሞ በስልክ ቁጥራችን 0960 31 81 81 ይደውሉልን። ይህንን ቪዲዮ ከወደዳችሁት like፣ share፣ subscribe በማድረግ እንዲሁም ደግሞ የደውል ምልክቷን በመጫን የጎዶልያስ ኤሌክትሮኒክስ የ YouTube channel ቤተሰብ መሆን ትችላላችሁ። በቀጣይ ቪዲዮአችን እንድንሰራላችሁ የፈለጋችሁት ቪዲዮ ካለ comment ላይ ይጻፉልን። ስለተከታተላችሁን እናመሰግናለን።